ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? ዛሬም ተመልሻለሁኝ። ሰሞኑን እንግዲህ ቶሎ ቶሎ እየመጣሁኝ ነው። አው አንዳንድ ወጣ ያሉ ክስተቶች ሲፈጠሩ እንደገና ደግሞ በጣም ትዝብትን የሚፈጥሩ ትንሽ የሆነ የሚደብሩ ነገሮች ሲሆኑ ያው እዚህ ጋር የተወሰነ ነገርም ዝም ብለን እየተንቀሳቀስን ስለሆነ እሱ ነገር እንግዲህ ልክ አለመሆኑን ወይም ደግሞ ሰላም እንደማይሰጥ ለመናገርም እየመጣው ነው። ምንድነው አሁን ላይ ሰሞኑን አንዳንድ የተከሰቱ አስቀያሚ ነገሮች ናቸውና ትንሽ ጥሩ አይደለም። የሚሰሙ ዜናዎች ጥሩ አልነበሩም። ከሱ ጋር ተያይዞ እንግዲህ የተወሰነ እይታዬንም እንደገና ደግሞ ልክ አለመሆንንም ልክ አለመሆን ብቻ ሳይሆን አንዳንድ ጊዜ የሚወጡ ህጎችም የሆነ ጥያቄ ምልክት ውስጥ እንዳሉ ለማሳየትም ጭምር ነውና ከዚህ ቀደም ቦሌ አራብሳ አካባቢ እንግዲህ በሰራተኛዋ በአንዲት ሰራተኛዋ በግፍ እንግዲህ ሁለት ህፃናት ተገለዋል። ከዛ በኋላ ብዙ ሰው ሲጮህ ነበር። በጣም በቃ ማህበራዊ ሚዲያ ሞቅ ብሎ በቃ ነገሩ ልክ አለመሆኑን በጣም ሁላችንም ድምጽ ስናሰማ ነበር። ነገር ግን በቃ አሁን ያን ነገር እየተለማመድ ነው። አሁን ምንድነው ያን የተሰማ አሁን ሁሉም ነገር ቀዝቀዝ ብሏል። ቀዝቀዝ ማለቱ ብቻ ሳይሆን ብዙ ሳይቆይ እንግዲህ ወደ ዝዋይ አካባቢ ሁለት ልጆችን ከአባቷ ጋር እንግዲህ ተጣላ የተባለው ግለሰብ ሁለት ህፃናትን በጣም ባሰቃቂ ሁኔታ ለዛውም እንግዲህ ሰው መሃል ውስጥ እንግዲህ መግደሉ በጣም አስቀያሚ የሆነ ነገር ነው። እኔ ከሱ በላይ አሁን እንግዲህ ከልጆች እናት አንዳንድ ነገሮችን እንሰማለን። ኢትዮ ኢንፎ እንግዲህ እዛ ቤት ሄዶ የሆነ ዜና ሰርቶ ነበር። የልጆቹ እናት እንግዲህ የሚያወሩት ነገር ልብን ነው የሚነካውና ልብ ይነካል። በጣም አሳዛኝ የሆነ ነገር ነው። የት ማለት ወዴት እየሄድን እንደሆነ ይሄ ማለት አንድ ያኔ እዛች ጋር አሁን ሰራተኛዋ እንግዲህ ገላ በቃ እስር ቤት ገባች። እንግዲህ ህግ እያየው ነው ነገሩ የሚባለውና ነገር ግን ተለማምደነዋል። አሁን ነገሩ በጣም ወደ normal ወደ መሆን እየሄደ ነው። ምክንያቱም ልክ አንድ ሰው የሆነ ሆን ብሎ አቅዶ አልሞ ሲገል ያን ሰው በዛ ሰዓት ምንም በቃ ህግም ብዙ ርቀት ሳይሄድ በዛ ሰዓት ያ ለዛ ሰው ዋጋ ቢሰጠው እንዲህ አይነት ክስተት አይደገምም። ነገር ግን ህዝቡም ይጮሃል። የሆነ time ላይ የዜና መነጋገሪያ ይሆናል። ከዛ በኋላ ሁሉም ነገር ጸጥ ረጭ ይላል። እስከኛ ቤት እስኪመጣ ቁጭ ብለን ነው የምንጠብቀው። የሰው ነፍስ እንደ ተራ ነገር የሆነ ተራ ነገር እንደጠፋ or ደግሞ የሆነ በቃ ምንም ቢቀነስ ቢጨመር ህይወታችን ላይ ለውጥ ማያመጣ ነገር እንዳጣን አይነት ልናደርገው ነው። ሰው እኮ ነው፣ በነገራችን ላይ ሰው ነው። በፈጣሪ አምሳል የተፈጠረ ሰው፣ ለዛውም ህፃናት መናገር የማይችሉ በቃ እንዲህ የሆነ በቃ ጥሩ መጥፎን ለይቶ ያላወቁ አትግደለኝ እንኳን ማለት የማይችሉ ልጆች በቀን እንግዲህ እየተገደሉ ናቸው። በጣም ነው የሚያሳዝነው። እስቲ ስለ እነኚህ ሁለቱ ህፃናት እናት interview የተደረገችው አለ። እስቲ ቪዲዮን እኔና እንመለሳለን። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እኔ አስሬ ነኝ። ወደ ቪዲዮ።
በጣም ነው ያዘንነው። እግዚአብሔር ያበርታችሁ። አራስ ነሽ?
አዎ።
የስንት ጊዜ ሆነሽ?
40 ቀን።
አራስ ናት።
2 ወር አልሞላሽም። 2 ወር አልሞላሽም።
40 ቀኗን ገና አራስ ናት። በዛ ላይ
የት ነበርሽ አንቺ? እስኪ ምንድን ነው የሆነው ንገሪን እስኪ። ያየሽውን ያወቅሽውን መቼ ነው?
ሁኔታ ሲጀምር እዚህ አልነበርኩም እኔ።
የት ነበርሽ?
ውሃ ልቀዳ ነው የሄድኩ።
የበዓል ቀን። እሺ።
አዎ፣ ውሃ ከተማው ላይ የለም ነበረ። ውሃ ልቀዳ ወጣ።
እሺ እኮ ስትመለሺ ምንድን ነው የገጠመሽ? ያየሽው እንዴት ነበር?
እኔ ውሃ ልቀዳ ሲሄድ ከጀርባ እየጮሁ ነው ሰው ስለኝ ማንም ምንም የለም። እኔ አሁን የመጣው ስላቸው እዚቹ ነው ቅርብ ነው የኔ ሄድኩት፣ ይኸው ይሄ ግቢ ነው። ከዛ ወደም ቢስለኝ ሮጬ ስመጣ ሰው ይሄ ሞልተዋል። እኔ የማውቀው ነገር የለም። ልጄ ትንሿ ህይወቷ ያለፈ ተሸክሞ መንገድ ላይ ሲመጡብኝ ምናንም አላየውም፣ ጫፏን ብቻ ነው ያየው። ከዛ እዛው በቃ አዞረኝ። ሮጬ ስመጣ ያችንን ደገሙ መንገድ ላይ አሁን ምንም አውቀው ነገር የለም።
እዛው ማለት መንገድ ላይ
ብዙ ይጮሃል። ምንድን ነው ስላቸው ምንም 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 ይሉኛል። አሁንም ኧረ ተው ንገሩኝ ስላቸው ምንም ይሉኛል። ሮጬ ቤት ስገባ እቺ ተኝታለች። በሩ ተቀዳድደዋል።
ይሄ ቤታቸው ነው እንግዲህ።
ሳያት ደህና ናት ተኝታለች። ብድግ አረኳትና ሰው እምቢ ያለኝ በግድ ነው እችን ራሱ የሰጠው። በቃ የሞተች መስሏቸው ማለት ነው። በግድ በቃ የሆነች እናቴ ተቀበለችኝ፣ ሰጠዋት።
ከዛ ወደዚህ ዞር ስል ደምና የትልቋ ልጄን ቀሚስ አየው፣ አነሳውኝና ሮጬ ሄድኩ።
እጅግ በጣም ነው የሚያሳዝነው። እኔ እንጃ፣ እኔ ማለት ከባድ ነው። በነገራችን ላይ ምን ወዴት እየሄድን እንደሆነ እንግዲህ መንገድ ላይ ነው፣ እዛ ህጻናት እየተጫወቱ በሚጫወቱበት ሰዓት ላይ ነው የተገደሉት። እኔ ህግ ብቻ አይደለም፣ እንደ ማህበረሰብም የአንዳንድ ኢትዮጵያዊነት የሚባል ጨዋታም አለ። በእርግጥ አብዛኛው ኢትዮጵያዊ እንግዲህ ጥሩ ነው፣ ምንም ጥያቄ የለውም። ነገር ግን አሁን ላይ የምታዩ ነገሮች ምንድናቸው? በጣም ግዴለሽ ሆነናል። እዛ መንገድ ላይ አንደኛዋን ልጅ ገድሏት ከዛ በኋላ ሁለተኛዋን ልጅ እንግዲህ ነፍስ እስኪያጠፋ ሰውም ይኖራል ወይም ደግሞ ምንድን ነው ግራ ነው እኮ የሚገባው። ለምን እንደዚህ ይከሰታል እንዴ? ህግሳ ቢሆን መሻሻል የለበትም? እንደ አስርቱ ትእዛዛት እኮ አይደለም ይሄ ማለት፣ እንደ ፈጣሪ ቃል እኮ አይደለም። የዚህ የምድር ህግ ማለት የሚቀየር ነገር ነው። ለምንድን ነው ይሄ እንግዲህ አቅዶ አልሞ የሰው ነፍስ የሚያጠፋ ሰው በዛው ልክ ለምንድን ነው የማይቀጣው? ለሌላው እኮ ማስተማሪያ እንዲሆን ይሄ ሰው አየር ላይ በቃ ምንም እኮ ምርመራ ምናምን እየተደረገ እኮ እስር ቤት ነው የሚገባው። ከዛ በኋላ የተወሰነ 10 13 ዓመት ይፈረድበታል። እነኚህ ምንም የማያውቁ ህፃናትን አጥፍቶ እሱ እዛ ቁጭ ብሎ እንጀራ ሊበላ፣ አፈር ያስበላ ፈጣሪ።
ከዛ በቃ ይሄ ነው የተደረገ ድርጊት። እኔ ሴት ምንም አውቀው ነገር የለኝም። ልጄ እንዴት እንደሆነች ህዝብ ነው የሚያውቀው። እኔ ምንም አውቀው ነገር
ህዝብ ነው የሚያውቀው።
ትንሿ ማለፏን ማታ ነው የሰማሽው?
ትንሿ ማለፏን ቆይቼ ነው ሰማሁ። ደህና ናት ትድናለች ያሉኝ፣ ደህና ናት ትድናለች ያሉኝ። መጨረሻ በቃ የጎረቤቶቼ ያለቃቀሱ በቃ እቺ ግቢ ያሉኝ፣ እቺን አጥቢ ያሉኝ። ምክንያት አርግቶ እቺን ግቢና አጥቢ ልትሞት ነው እሷም አሉኝ። እኔ ትቻት ሄድኩ።
ወይኔ ወይኔ!
ወንድሜ ነስሬ አቅፏት መጣ።
ወይኔ ወይኔ!
ከጎረቤቶቼ ጋር ምንም ነገር አላውቅም። በቃ ያችም ህይወታ ያተረፈልኝ ጎረቤቶቼ ስሙ ይባረክ ተረጬ ይባላል። አላውቀውም ወይ ዘመድ አይደለን። ለበዓል ነው እናቷ ጋር የመጣ። ትቶ መሄድ መፍቱ ነው፣ ግን ልጅ ስለሆነ ወንድም እህት ስለሆነችው ደሙ
ያው መጥፎ ሰው እንዳለውላ እዚህ ጋር ጥሩ ሰውም አለ። እንግዲህ እችኛዋን ትንሿንም ያዳነው አንደኛው ሌላኛው ልጅ ነው እያለች ነው።
ተረጬ በካና አልጠየቀኝም። በቃ እኔ የማውቀው ነገር ምንም የለም። ምንም ጎረቤቶቼ ናቸው አሁን የማውቀው። ወሬም አላውቅም፣ ንግግርም አላውቅበት። እንኳን ልጅ ሬሳ ይዞ ምንም አውቀው ነገር ወንድሜ ተረጬ ነው በቃ ህይወቷን ያተረፈልኝ። ይዞ ሄደ ሌሊሳ። በቃ ስማቸውን አላውቅም፣ እሱ ያውቃል። እንዴ ላውራ እሺ።
ከዛ በፊት ቤት ይመጣ ነበር እንዴ እሱ?
ቤት ይመጣል፣ ይጠጣል፣ ይበላል፣ ይሄዳል።
የዛን ቀን ቡና ጠርተሽው ነበር እንዴ ለበዓል?
አልጠራውም። እኔ ጥላቻቸው እዛ ነው። የእሱን እንዴት ነው
ከነዚህ ከልጆቹ አባት ጋር ነው የተጣላው ነው የሚባለው
እንጂ ቤት ይመጣል ሌላ ጊዜ።
ቤት ይመጣል።
ቤት ይመጣል እንግዲህ አብሯቸው ይጠጣል፣ ይበላል።
ከምሽቱ 5 ሰዓት መጥቶ በልቶ እስከ ቤቱ ሸኝቶ ይመጣል።
ይሄ ሰው ነው እንግዲህ የሚያጠፋው። ከዛ እስር ቤት ሊገባ
ይሄ ሰው ሲመጣ ምግብ ስጭ ይለኛል። እሺ ይላል። ሁሌም እንደሰጠው ነው። እሳ እኔን አልሰጥም፣ በፌስታል ቋጥሬ እሰጣለሁ። ይሄ ነው።
ከዛ ደረጀ ሸኘዋል እስከ ቤቱ።
እስከ ቤቱ ሸኝቶ ነው። አንተ ምን አገባ በላ አይሄድም ስለው ምን አገባሽ ይለኛል። ምንም ይሄ ምንም አውቀው ነገር የለም። ቀሚሷን እንኳን አላየሁም። ልጅ ቀሚሷን እንኳን ቀበሩብኝ። እንኳን ስክሪን ሊያሳዩኝ ቀሚሷን ቀበሩ። አደይ አበባ ያለችበትን ቀሚሷ ቀበሩብኝ። አላሳዩኝም። የ3 አመቷን አላሳዩኝም። ለዛ ነው የተሰማኝ እንጂ ስክሪንን እንኳን
ከባድ ነው የእውነት። እንግዲህ ማለት ወደ የቤታችን ቢገባና ብናየው ምን ያህል ከባድ እንደሆነ እናውቀው ይሆናል። ነገር ግን የሰው ስለሆነ ያው ሌላ ሰዎች ስለሆኑ ምንም በቃ እኛን ስለማይደርስ፣ የኛን ዘመድ ስላልሆኑ፣ ቤተሰብ ስላልሆኑ ምንም በቃ እንትን ላይል ይችላል። ነገር ግን በጣም ከባድ ነው። ይሄን እንግዲህ መንግስትም እንዲህ አይነት እንግዲህ ወንጀሎች ሲበራከቱ የሆነ ጥናትም ተደርጎ በተለይ የወንጀል ሕግ ቢሻሻል፣ በቃ ይሄ የሰው ነፍስ አልሞ አቅዶ የሚገል ሰው በዛው ልክ ቅጣት ቢያገኝ ጥሩ ነው። ለዛውም ህፃናት፣ እኔ እኮ አሁን ትላልቅ ሰው ከዛ ከአባቶቹ አሁን ከነዚህ ከህፃናቶቹ አባት ጋር እዛ ቢሞቱ ቢገዳደሉ እኮ ትክክል ባይሆንም ችግር የለውም። ከህፃናቶቹ አንጻር እዛው ቢጣሉ ችግር የለውም። ነገር ግን ምንም አያውቁትን፣ በጣም ምንም አያውቁትን ምንድን ነው ግን ምን ይሄ እንደ ሀገርም እንደ ህዝብም እኮ በጣም የሆነ በጣም የወረደ ነገር ነው እኮ። ለምንድን ነው ቆይ መንግስትን መንቃት ለምንድን ነው ያልቻለው? ለምን የገደለ ለምንድን ነው ሆን ብሎ አቅዶ አልሞ የገደለው ሰው ለምንድን ነው የማይገደለው? ጤነኛ እኮ አይደለም። ደግሞ አብሯቸው እየበላ እየጠጣ ህፃናትን በዛ በአሰቃቂ ሁኔታ ተወኝ አትግደለኝ ወይም ማለት የማይችሉ በጣም ነው የሚያሳዝነው። እንግዲህ ለማና ቤት እንደሚባል አይታወቅም። ያው ትንሽ በጣም ስሜታዊ የሚያደርግ ነገር ነው ነገሩ። ለዛ ነው። እስቲ አንድ ቀሪ ቪዲዮ አለ፣ እሱን እንጨርሰው ተመልካቾች።
ስራ ትሰሪ ነበር እንዴ አንቺ ከዛ በፊት?
አዎ እሰራለሁ።
ምን ትሰሪ ነበር?
እኔ የምሰራ ልብስ፣ የሰው ቤት ልብስ አጥቤ ነው ልጆቼን የማሳድገው።
አስቡት እንግዲህ እነዚህን ሁለቱን ልጆቹን ለማሳደግ እንዴት ደፋ ቀና እያለች ሰው ቤት እየገባች የሰው ፊት እየገረፋት ስንት መከራ አይታ።
በቃ ያገኘሁትን ልጆቼን እሱም አየር ካጣው ልጆቼ ምሳ የሚያልፍበት ሰዓት አለ። እሱንም ካጣው ማለት እንደዛ ነው ያሳደግኩ እኔ ልጆች። ጎረቤት ያውቀኛል። በከረሜላ የሚያታልል ቀን አለ። ስራ የሚጠፋ አለ። እሱም ስራ ያጣ ቀን አለ። እሱ ጫማ ነው የሚሰራ፣ አየሩ ላይ በጣም ከፊት ለፊት ነው ዱቤ ወስጄ እሱም አልከፍላቸውም። ማልከፍል ቀን አለ። ይሄ ነው እውነቱ። እብዝ ያውቃል። አሁንም ፍትህ የሚሰጥ ጎረቤት ነው እንጂ እኔ ምንም አውቀው ነገር የለም። እብዙ ነው የተረፈልኝ። ወንድሜ ነስሬ አሁን እጁ ተሰብሯል። ከዚህ ጎረቤት እጁ ተወግቷል። የተለያየ ሰው ተጎድቷል። ያ በመላ ነው የያዙት ይሄ ሰውዬ። ሁሉም ሊጨርስ፣ እኔም እቺ ህፃኗም ትልቋም ባሌም ሁሉም ሊጨርስ ነው አመጣጡ። ግን እቺ ትንሽ ጭንቅላታ ሰፊ ስለሆነ አባታን ያዳነች ትልቋ ናት። በመላ ነው የተያዘ። መኪና ትልቁ እዚህ ጋር ቆመዋል። ወንዶቹን እየታገለ እየታገለ ሴት ነች፣ ሩቅያ የምትባል ሴት ነች። ከኋላ ሻርብ ጥላባት በሻርቡ አርግታ ከኋላ ይሄን ወጥራ በጥርሷ ስትይዝ ማንጫውን እየለቀቀ በሱ ምክንያት ነው እንጂ እብዝ ሊጠርግ ነበረ እሱ የመጣ።
አይዞሽ እንግዲህ ቅድም እንዳልኩት በጣም ልብ የሚሰብር ነገር ነው የሰማነው። እግዚአብሔር እንኳን ቀሪዎችን ማተረፈላችሁ።
አሜን።
ሀዘን ከዚህ በኋላ ቤታችሁ እንዳይመጣ እንመኛለን።
እንግዲህ እነሱን ለማሳደግ የሄዱበትን ርቀት ሰምታችኋል። አሁን እሷ ልብስ ነው የምታጥበው በየሰው ቤት እየዞረች፣ እሱ ጫማ ሊስትሮ ነው የሚሰራው። እነሱን ለማሳደግ አስቡት፣ ደፋ ቀና እያሉ እንደዚህ አይነት አደጋ በህይወታቸው ሲመጣ ምን አይነት ሰው ነው የሚችለው ይሄን? እስቲ አስቡት። እንዴት ነው ይሄ የሚቻለው? በጣም ከባድ ነው እኮ። ምንድን ነው የሚደረገው አሁን? እሺ አሁን እነዚህ ሰዎች እንግዲህ ፈጣሪ ይፍረድበት እንጂ እኔ የፈጣሪ ፍርድ ነው የሚያስፈልገው። አሁን ሰሞኑን እየተከሰቱ ያሉ ነገሮች በትክክል የፈጣሪን ፍርድ የሚፈልጉ ናቸው። እንግዲህ እንደ ሀገርም እንደ ሕዝብም የሆነ ያጠፋ ነው የሆነ የተበላሸብን ነገር አለ ሲመስለኝ። ህጻናት ላይ እንግዲህ እንደዚህ አይነት ነገር የሚመጣው የሆነ የተለቀቀብን የሆነ አደገኛ የሆነ ነገር እንዳለ ነው የሚሰማኝ። እንግዲህ ፈጣሪ ከእንደዚህ አይነት ዜና ከምንሰማበት ዘመን እሱ ያውጣን። ይሄ እንግዲህ በጣም ደባሪ ነገር ነው። ለሞቱት ፈጣሪ ነፍሳቸውን በአጸደ ገነት ያኑርልን። ለቤተሰቦቹ በተለይ ለነዚህ አሁን ለዚች እናትና አባቷ እንግዲህ ፈጣሪ ትልቅ መጽናናት እንዲሰጣቸው እኔ እመኛለሁኝ። ትንሽ ስሜታዊ ሆኛለሁ። በእርግጥ ነገሩ በጣም ትክክል ስላልሆነ ይሄ በዝምታ መታለፍ የሌለበት ነገር ነው። መንግስትም ህግም ይሄን ዝም ብሎ ማለፍ የለበትም። በቃ ለአንዴና ለመጨረሻ ተብሎ ማስተማሪያ የሚሆን ቅጣት ያስፈልጋቸዋል። በተለይ የሰውን ልጅ ሆን ብሎ አቅዶ አልሞ ነፍስ የሚያጠፋ ሰው ምን መሆን አለበት የሚለው አቅጣጫ መቀመጥ አለበት። ካልሆነ የሆነ ተራ ነገር እንደወደቀ አይነት ነገር ሁሉም ሰው ዩቲዩብ ላይም በተለያየ ሚዲያ ላይ የተወሰነ ሰሞን ይወራና የሆነ አንዳንድ እንደሚለቀቁ ዘፈኖች የሆነ time ላይ ሞቅ ደመቅ ይልና ከዛ በኋላ በቃ ጸጥ ረጭ ተብሎ ይረሳል። ሌላም ይሄን እንግዲህ ትምህርት እየወሰደ እንደፈለገ ይሆናል፣ እንደፈለገ ይገላል። ከዛ አሁንም ጩኸት ይቀጥላል፣ ከዛ ይጠፋል። እስከ መቼ? በቃ ይቁም ይሄ ነገር፣ መቆም ያለበት ነገር ነው። የሚቆመው እንዴት ነው? አስተማሪና እጅግ በጣም ጥሩ የሆነ የህግ እርምጃ መወሰድ አለበት። ህግ ለዚህ የአየር ሰዓት መስጠት አለበት። እነኚህ ድሃዎች እንግዲህ ልጆቻቸውን ለማሳደግ ይህን ርቀት ሄደዋል። በጣም ነው የሚያሳዝነው። ትንሽ ስሜታዊ ያደርጋል። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮ እንግዲህ ይህንን ይመስላል። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው።